ወረራና መዋቅራዊ ዘር ማጥፋት በወልቃይት ጠገዴና ጠለምት በሚል ርዕስ የተዘጋጀ የጥናት መጽሐፍ ተመረቀ። በወልቃይት ጠገዴና ጠለምት አካባቢ ለ18 ወራት ሲከናወን በቆየው የጥናት ስራም 21 የጎንደር ዩኒቨርሲቲ ምሁራን ተሳትፎበታል ተብሏል። ዝርዝሩን ኤደን ገብረ እግዚአብሔር እንዲህ ታቀርበዋለች።
የአማራና የትግራይ ክልሎች የወሰን ጉዳይ ብዙ ክርክሮችን ያስነሳና ለግጭቶች በር የከፈተ መሆኑ ይታወቃል። ይህን ጉዳይ የጎንደር ዩኒቨርሲቲ ለ18 ወራት ከተከዜ መለስ በሚገኙ አካባቢዎች ላይ ያተኮረ ጥናታዊ ምርምር አካሂዷል። ጥናታዊ ምርምሩ በወልቃይት ጠገዴና ጠለምት አካባቢዎች ላይ ያተኮረ ወረራና መዋቅራዊ ዘር ማጥፋት በወልቃይት ጠገዴና ጠለምት በሚል ርዕስ በመጽሐፍ መልክ ታትሟል። መጽሐፉ በጎንደር ከተማ የአማራ ክልል ምክትል ርዕሰ መስተዳድር፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ፣ የጎንደር ዩኒቨርሲቲ ፕሬዝዳንትና ሌሎች እንግዶች በተገኙበት ተመርቋል። መጽሐፉ በዋናነት አሁን ላይ በትግራይ ክልል ተካተው የሚገኙ የወልቃይት ጠገዴና ጠለምት አካባቢዎች በቀድሞው ዘመን በጎንደር ግዛት ውስጥ ተካለው የሚገኙ እንደነበሩ የሚያመላክት ነው። ከጎንደር ዩኒቨርሲቲ 21 ምሁራንን ያካተተው ምርምሩ ከምጣኔ ሀብት፣ ከፖለቲካ ሳይንስ፣ ከታሪክ፣ ከቋንቋ፣ ከትምህርት፣ ከጤናና ከሌሎችም ዘርፎች የተዋቀሩበት እንደሆነ ተገልጿል። በጥናታዊ ጽሑፉ ምርቃት ላይ የተገኙት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ህወሓት ከትግራይ ነባር ይዞታዎች ውጪ በ1970ዎቹ የወልቃይት ጠገዴና ጠለምት አካባቢዎችን በኃይል መቆጣጠሩን ገልጸዋል።
መታገያ አድርጎ የመጣው ህወሓት የታላቋ ትግራይ ሪፐብሊክን ለመመስረት ወደ በረሃ የወረደው ከትግራይ ነባር ይዞታዎች ውጪ ወረራ በማካሄድ ታሪካዊና ተፈጥሯዊ ድንበር የሆነውን የተከዜን ወንዝ በመሻገር የጎንደር እምብርት የሆነው ለዘመናት የኖሩትን የወልቃይት ጠገዴና ጠለምት አካባቢዎችን በ1970ዎቹ መጀመሪያ በኃይል ተቆጣጠረ።
የጥናታዊ ምርምሩን ገለጻ ያቀረቡት የጥናቱ አስተባባሪ ረዳት ፕሮፌሰር ጌታ አስራደ በሰባት ዋና ዋና ምዕራፎች የተቀመጠው ጥናቱ በአካባቢው የደረሱ ጉዳቶችን ጨምሮ ምክረ ሀሳብም እንደተካተተበት ገልጸዋል።
የመጽሐፉ በሰባት ዋና ዋና ምዕራፎች ነው እንዲካተት የተደረገው። የመጀመሪያው መግቢያውንና አጠቃላይ ጥናቱ እንዴት እንደተካሄደ የሚያሳይ ነው። ምዕራፍ 2 የታሪክ ወረራና ማንነት ላይ የደረሰ ግፍ የሚያሳይ ነው። ምዕራፍ 3 በዋናነት የዚህ መጽሐፍ አንኳር 2ና 3 ላይ ያለው ዋናው የዘር ማጥፋት ወንጀል ወይም የዘር ፍጅት የተካሄደበትን የሚያካትት ነው። ምዕራፍ 3 ወረራና ኢኮኖሚ ምዝበራ ነው። ምዕራፍ 4 በትምህርትና በጤና ዙሪያ ዋና አንኳር በሚባሉ ማህበራዊ ዘርፎች ላይ የደረሰውን ስብራት የሚያሳይ ነው። ምዕራፍ 5 ይሄ ሁሉ ግፍ ሲፈጸም የመገናኛ ብዙኃን የት ነበሩ፣ የዓለም አቀፉ ማህበረሰብ የት ነበር የሚለውን የሚዳስስ ነው። የመጨረሻው እንደ አንድ ምዕራፍ የተቀመጠው መደምደሚያውና ምክረ ሀሳቡ ነው። መጽሐፉ ብዙ ምክረ ሀሳቦችን ይዞ ይመጣል። ምክንያቱም በርካታ አካላት ኃላፊነት አለባቸው በዚህ ጉዳይ ላይ። ስለዚህ በዘርፍ በዘርፉ የሚመለከታቸው አካላት ሊሰሩ ይችላል።
በጥናቱ ወልቃይት ጠገዴና ጠለምት የጎንደር አካል ስለመሆናቸው የግብር መክፈያ ሰነድ፣ የአስተዳደርና የካርታ ማስረጃዎች እንዲሁም የተቋም ደብዳቤ፣ በኃይለሥላሴ ዘመነ መንግስትና በደርግ ዘመን የነበሩ የወረቀት ማስረጃዎች አካባቢዎቹ የጎንደር አካል መሆናቸውን እንደሚያሳዩ ተመላክቷል። የወልቃይት ጠገዴና ጠለምት አካባቢዎች የማንነት አስመላሽ ኮሚቴ ምክትል ሰብሳቢ አቶ አታላይ ዛፌ ጥናታዊ ምርምሩን ማካሄድ እጅግ ፈታኝ መሆኑን አንስተው በተለያየ ቋንቋ መቅረብ አለበት ብለዋል።
ይሄን መጽሐፍ ይሄን ውስጥ ገብቶ ያ ቦታ በጣም ከባድ ቦታ ነው። እዛ ገብቶ ይሄን ሰርተው ይሄን አጥንተው መምጣት ማለት ቀላል ነገር አይደለም። ሁሉ ተጠንቷል ማለት አይደለም። ገናም ይቀር ነገር አለ። እኛም የምናግዛቸው ነገር አለ። ስለዚህ ይሄ መጽሐፍ ህዝብን ያስተምራል፣ ወዳጅም ጠላትም ያነበዋል። ከዚህ በኋላ ደግሞ እኛ በራሳችን እንተርጉምላችሁ ብለውን ሳይሆን ምሁራኖቻችን ጎንደር ዩኒቨርሲቲ በተለያየ ቋንቋ ተርጉሞ ይሄ መጽሐፍ ከበተነ የኛ ከተሰራጨ ማለት ነው ከተሰራጨ የኛ ህዝብ ጥሩ ስራ ላይ ነው የሚሆነው።
በጥናቱ ተሳታፊ የነበሩት ረዳት ፕሮፌሰር ብርሃኑ ፀሐይ በበኩላቸው ጥናቱ በተጀመረበት ወቅት የጸጥታ ችግር መኖሩ ፈታኝ እንደነበር ተናግረዋል።
ጥናቱ ሲካሄድ የነበረበት ወቅት የመጀመሪያው የህግ ማስከበር ዘመቻ እንደተጠናቀቀ አካባቢ ስለነበረ አካባቢው የጸጥታ ችግር ነበረው። ያን የጸጥታ ችግር ተቋቁመን ነው ተመራማሪዎች በዛ ውስጥ ስናልፍ የነበረው። አንደኛው እሱ ነው። ሌላኛው በዚህ በ30 ዓመታት ውስጥ በነበረው የ TPLF አገዛዝ ስርዓቱ ብዙ መረጃዎች hide ሆነዋል። ያን መረጃ ለማግኘት በጣም ብዙ መቆፈር፣ ብዙ ርቀት መጓዝ ነበረብን። So ያን መረጃ ለማግኘት የሄድንበት ርቀት ትንሽ አስቸጋሪ ነበረ። እነዚህ ሁለቱ አስቸጋሪዎች ነበሩ።
የጥናታዊ ምርምር መጽሐፉ ከተከዜ ማዶ ያሉትን አካባቢዎች ባለማካተቱ ሌሎች ጥናቶችም እንደሚቀሩ በምርቃት ስነስርዓቱ ተነግሯል። ጥናቱ መረጃን ለመሰብሰብ 912 አባወራዎችን ቃለ መጠየቅ በማድረግ፣ በቡድን በማወያየት እንዲሁም ጥልቅ ቃለ መጠይቆችን በከተማና በገጠር በማድረግ እንደተካሄደ ተገልጿል። እንዲሁም የግልና የመንግስት ተቋማትን ጨምሮ የቀድሞ ታጋዮችንም ያሳተፈ መረጃ የመሰብሰብ ተግባር መካሄዱም ተነግሯል። በተጨማሪም አሁን ላይ በአካባቢዎቹ የትምህርት፣ የጤናና ሌሎች አገልግሎቶችም አስፈላጊ እንደሆኑ ተጠቁሟል።